ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ አርብ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ እነዚህ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎችም አልፋለሁ። መረጃን የማስቀድምላችሁ በሀገራችን ኢትዮጵያ በአማራ ክልል እየተደረገ ያለው ጦርነት አሁንም ተጠናክሮ የቀጠለበት ሁኔታ ነው ያለው። አገዛዙ እስከ ሰኔ 30 ይሄንን ጦርነት አጠናቅቄ ለሌላ ግዳጅ እዘጋጃለሁ ብለው ዘመቻ ማዕበል ብሎ ወደ አማራ ክልል በመካናይዝድ የታገዘ ሰራዊት ቢያስገባም ዘመቻ ማዕበሉ ተቀልብሶ ፋኖቹ በርካታ መሳሪያዎችን የማረኩበትና አንዳንድ ከተሞችም ገብቶ እየወጡ መሆናቸው የተረጋገጠ መሆኑ ከክልሉ የሚወጡ መረጃዎች አመላካች ናቸው። ምናልባትም ፋኖዎቹ ከተሞችን ይዞ የመቆየቱ ሂደት የጎሬላ ውጊያና የደፈጣ ውጊያ እንዲሁም የሽምቅ ውጊያና ሰርጎ ገብቶ መጥቶ የመውጣት ውጊያዎች ላይ የተሰማሩ ስለሆነ ይህንን ለማከናወን ጊዜ ይጠይቃል፣ የማይቀር ጉዳይ ነው ሲሉ ፋኖቹ ቃላቸውን ሰጥቷል። በአማራ ክልል እንግዲህ ውጊያው ቀጥሏል። ጎንደር ማክሰኝት ውጊያ ሲደረግ ማርፈዱ ነው ዛሬም የተሰማ። መተማ ታሪኩ ጋራ በተባለው ቦታ ላይም ውጊያ እየተደረገ ይገኛል። ሽመለ ጋራም በተመሳሳይ ውጊያዎች መኖራቸው ተሰምቷል። በመካናይዝድ እየታገዘ ውጊያ ነው እየተደረገ ያለው ብሏል። ሌላው ውጊያ እየተደረገ የሚገኘው ጋይንት ነው። ታች ጋይንት ከተማውን ፋኖ ሙሉ በሙሉ ተቆጣጥሮ እንደነበር የሚታወስ ጉዳይ ነው። በዚህ ውጊያ እንግዲህ በጥምር ጦር ላይ ጉዳት ደርሷል። ፖሊስ ጣቢያ ላይም የሚሊሻ ለሚሊሻ ተብሎ የተዘጋጀውን መሳሪያ ፋኖ ሙሉ ለሙሉ ወስጃለሁኝ ብሏል። ሌላው ማዕከላዊ ጎንደር ጣቁሳ ወረዳ ትላንትና የነበረው ውጊያ ማምሻውን ቆሞ የነበረ ቢሆንም እንደገና ውጊያው ማገርሸቱ ተሰምቷል። አድማጮቻችን፣ ጎንደር ቀጠና እንግዲህ ሰፋ ያሉ ውጊያዎች ናቸው ሲደረጉ የነበሩት። እስከ መተማ ዮሐንስ ሱዳን ድንበር ድረስ የሸፈነ ውጊያ ነው ይሄ ውጊያ ሲደረግ የነበረው። አንዳንድ ጊዜ ጋብ ይላል፣ አንዳንድ ጊዜ ደግሞ እንደ አዲስ ያገረሻል ማለት ነው። በዚህ ውጊያ ከፋኖች ጉዳት መድረሱ ተሰምቷል። የሞትም የቁስለኛም ጉዳት እንደተመዘገበ ነው የተሰማው። ሌላው እብናት ያገዛዙ ጦር ተመልሶ መያዙ ነው እንግዲህ የተሰማው። አንዳንድ ጊዜ እንግዲህ ቀደም ሲል ከላይ ለመጥቀስ እንደሞከርኩት ፋኖቹ ወደ ከተማ የሚገቡበት ዋናው ትልቁ ምክንያት አንድ መሳሪያ ለማግኘት፣ ሁለት ደግሞ በፋኖ ተጠርጥሮ የታሰሩትም ከፖሊስ ጣቢያ ወይም ከተለያዩ እስር ቤቶች ለማስለቀቅ ነው ተልዕኮ ወስደው ወደ ከተማ የሚገቡት። እብናት ፋኖቹ ገብቶ የነበሩ ቢሆንም ለቆ መውጣታቸው ተሰምቷል። የአገዛዙ ጦር ተመልሶ ወደ እብናት ከተማ መግባቱ ተሰምቷል። ፋኖ ከተማውን ለቆ ወጥቷል ሲሉ ከእብናት መረጃ ደርሶናል። ሌላው በሞጣ አራጤ በተፈጠረው የደፈጣ ጥቃት ያገዛዙ እቅድ ከሽፏል ተብሏል። እንግዲህ ፋኖ ቀጠናን ለመክበብ እንቅስቃሴ በሚያደርጉት ወታደሮች ላይ ነው ፋኖ ድንገተኛ ጥቃት የፈጸመው። ይሄ የደፈጣ ጥቃት ደግሞ ቀጣይ እቅዶችን አክሽፎባቸዋልም ተብሏል። ሌላው በጎንደር ዙሪያ በተደረገው ውጊያ ደልጊ፣ ጋይንት፣ መና መቀጠዋ፣ ማክሰኝትና ክምር ድንጋይ በተደረገው ውጊያ በርካታ መሳሪያ አግኝተናል ብሏል ፋኖዎቹ። የክረምቱ ተጋድሎ ቀጥሏልም ነው ያሉ። ሌላ አገዛዙ እብናት መና መቀጠዋን ሊሞ ከምከም ኔትወርክ ማቋረጡ ተሰምቷል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ አማራ ክልል በተለያዩ ቦታዎች ላይ የኔትወርክ ችግር እንዲሁ ሲደረግ የነበረ ጉዳይ ነው። አሁንም እንግዲህ ጎንደር ቀጠና አንዳንድ ቦታዎች ላይ ኔትወርክ መቋረጡን የመረጃ ምንጮች መረጃን አውጥተዋል። በሌላ መረጃ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከራሳቸው ሚዲያ ጋር ቃለ ምልልስ ሰጥተዋል። በተለይ ከህወሓት ጋር ትስስር አላቸው በሚል ሲታሙ እንደነበር የሚታወስ ጉዳይ ነው። ይህ የፕሬዝዳንት ኢሳያስ አፈወርቂ ወሳኝ ቃለ ምልልስ እንግዲህ በሀገሪቱ ቴሌቪዥን ቅዳሜ ምሽት ለህዝብ ይቀርባልም ተብሏል። በግንቦት 16 2017 በኤርትራ በነጻነት ቀን ንግግር ያደረጉት አነጋጋሪው ንግግር እንግዲህ የተለያዩ social ሚዲያዎችና ፖለቲከኞችን ሽር ጉድ ሲያደርግ እንደነበረ የሚታወስ ጉዳይ ነው። አሁንም እንግዲህ ከሀገሪቱ ብሔራዊ ቴሌቪዥን ጋር አደረጉ የተባለው ንግግር ቅዳሜ ምሽት ይቀርባል፣ እየተጠበቀም እንደሚገኝ ተገልጿል። በተለይ በምስራቅ አፍሪካ ወቅቱን የጠበቀና ከኢትዮጵያ ድንበር ጋርም እንዲሁም ከህወሓት ጋርም ያላቸው relation እና ሲታሙበት የነበረው ጥምረት ፕሬዝዳንቱ አንስቷልም ተብሏል። ይሄም እንግዲህ ተጠባቂ ሆኖ ተመዝግቧል። አድማጮቻችን፣ ተመልካቾቻችን፣ በሌላው መረጃ በኬንያና በኢትዮጵያ ድንበር ኬንያ ድንበሯን በድንበር አካባቢ ጦሯን አስፍራለች፣ ልታሰፍርም ነው የሚሉ መረጃዎች እየወጡ ይገኛሉ። ለጊዜው ፖሊስ አካባቢውን እየጠበቀ እንደሚገኝ ተገልጿል። ኬንያ እንግዲህ በቱርካና አውራጃ በአሳ አስጋሪዎች ላይ ጥቃት መድረሱን ከዚህ በፊት የሚታወስ ጉዳይ ነው። የተወሰኑ ሰዎች ደግሞ ታፍኖ መወሰዳቸውና እንዲሁም ከአካባቢው ሰዎች መፈናቀላቸውን ተከትሎ ነው አሁን በፖሊስ እያስጠበቀች ብትገኝም ቀጣይ ጊዜ እንግዲህ የጦር ካምፕ ለማመስረት እቅድ እንዳላት ነው መረጃው እየወጣ የሚገኘው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይሄ ኢትዮጵያና ኬንያ ድንበርን በሚያዋስን አካባቢ ላይ ነው እንግዲህ ይሄ ነገር የሆነው። በሌላ መረጃ እንግዲህ አድማጮቻችን፣ ተመልካቾቻችን፣ አገዛዙ እሱን የማይደግፉት ወይም ከህዝብ ጎን የቆሙትና ወይም በተለያዩ ምክንያት በቀጥታ የሚሆን በተዘዋዋሪ በሀገር ውስጥም ይሁን ከሀገር ውጭም ያሉ ኢትዮጵያኖችን ጫና እየፈጠረበት ይገኛል። ባለፈው በፓርላማ ላይ እንግዲህ ምንጩ ያልታወቀ ንብረት በሚል ተልካሻ ምክንያት ንብረትን ለመውረስ በፓርላማ አጽድቆ እንደነበር የሚታወስ ጉዳይ ነው። በተለይ የዲያስፖራው አባላት ንብረቶቻቸው አብዛኛው ሙሉ ለሙሉ ሀገሪቱን ለቆ ባሉበት ቦታ ላይ ጸንቶ የሚኖሩ አሉ። ከዚህ በተጨማሪ ደግሞ ዞሮ ዞሮ ሀገራችን መግቢያ ነው እያሉ ያገኟትን ጥሮና ግሮ ያፈሯትን ንብረት አገር ቤት ሱቅም ይሁን መኖሪያ ቤት ይሁን እንደየአቅማቸው ለጠፍ ለጠፍ እያደረጉ እንደሚኖሩ የሚታወስ ጉዳይ ነው። እንግዲህ አሁን ባለው ፖለቲካ ብልጽግናን የማይደግፉትና ወይም ደግሞ በተለያዩ ጉዳዮች ከብልጽግና ጋር ቅራኔ ውስጥ የገቡትን የዲያስፖራ አባላትን ቤታቸውን የመውረስ የመቀማት ስራዎች እየተሰሩ ይገኛሉ። ለአብነት ፖለቲከኛው አቶ ልደቱ አያሌው በኦሮሚያ ክልል ቢሾፍቱ የሚገኘው መኖሪያ ቤቴ ሊወረስ ነው ብሏል። በቤቴ ላይ የተለጠፈው ማስታወቂያ በ10 ቀን ውስጥ ቤቱን ለቃችሁ ውጡ፣ ቤቱ ለመንግስት መስሪያ ቤት ይፈለጋል ይላል ብሏል አቶ ልደቱ። ድረሱልኝም ጥሪ ነው ያሰማው። አቶ ልደቱ ወደ አገር ቤት እንዳልገባም ተከልክዬ እንደነበር የሚታወቅ ጉዳይ ነው ብሏል። መንግስት እንግዲህ ምንጩ ያልታወቀ ንብረት ይወረስ ብለው እንግዲህ በምክር ቤት ማጽደቁ የሚታወስ ጉዳይ ነው። አሁን ይሄንን እየተገበረ እንደሚገኝ ተገልጿል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ጓደኛ ሲታማ ነግለኔ ብለህ ስማ የሚል አባባል አለና ይሄ ነገር በዚሁ አይነት መልኩ የሚቀጥል ከሆነ የትኛውም ማንኛውም የዲያስፖራ አባላት በአገር ቤት ንብረት ካለው እንዲሁ አይነት እጣ ፋንታ እንደሚገጥሙ መርሳትና መዘንጋት የለበትም እያሉ በርካቶች ሀሳባቸውን ሰጥቷል። አቶ ልደቱ አያሌው እንግዲህ 10 ዓመት የኖሩበትን መኖሪያ ቤታቸውን ነው እንግዲህ መንግስት በፖሊስ ሄዶ ወረቀት ለጥፎ በቤቱ ውስጥ የሚኖሩትን ወይም ደግሞ ተከራይቶ የሚሆን ዘመድ የሚሆን የማስፈራራትና በ10 ቀን ውስጥ ንብረታችሁን እቃችሁን ይዛችሁ ለቃችሁ እንድትወጡ የሚል አይነት ማስፈራሪያዎች እንደደረሰባቸው ተገልጿል። ይህ ጉዳይ እንግዲህ ለሌሎችም የማይደርስበት ምንም አይነት ምክንያት የለም የሚል አይነት ነገር ነው ያለው። እንግዲህ ለአቶ ልደቱ አያሌው እንግዲህ ድምፅም የሚያስፈልግ ከሆነ መደረግ ያለበት እንግዲህ ፕሮግራሙን እየተከታተልን ይሄን ነገር ነገ በእኛ ላይም እንደሚደርስ አውቀን መጠንቀቅና መዘጋጀት ያስፈልጋል ያሉት በርካቶች ናቸው። ኢትዮጵያ ውስጥ ያለው ሁኔታ እንግዲህ አሁን በጣም አስቸጋሪ ነው ጎበዝ። ወደድንም ጠላንም እንግዲህ ለህዝብ ድምፅ መሆናችንን እንቀጥላለን። ለህዝብ ድምፅ በመሆናችን ደግሞ እንደዚህ አይነት ጫናዎች በቤት መውረስ ብቻ ሳይሆን በቤተሰብ ላይም በተለያዩ ጉዳዮች ማስፈራሪያዎች እየደረሱ ይገኛሉ። አንዳንድ የዲያስፖራ አባላቶችም ፕሮግራሙ እንኳን ለመከታተል ያንን ፕሮግራም subscribe አድርጎ አብሮ ለመቀጠል እንኳን ፍርሃት ውስጥ የገቡበት ሁኔታ ነው ያለው። አገዛዙ እንግዲህ በቀጥታም ሆነ በተዘዋዋሪ ህብረተሰቡን በሀገር ውስጥም በውጭም ያሉትን በማስፈራራት ወደ ሀገር ውስጥም እንዳይገቡ ከገቡ በኋላም ጫናዎችን በመፍጠር በማሰር በርካታ ወንጀሎችን በዜጎች ላይ እየፈጸመ ይገኛል። ህብረተሰቡም በዚህ ፍርሃት ውስጥ ተውጦ እንግዲህ ለህዝብ ድምፅ መሆን የተወበት ሁኔታ ነው ያለው። ከእምነት ተቋማት ጀምሮ እስከ ተራ ግለሰብ እንዲሁ አይነት ነገር ነው አሁን እንግዲህ በሀገራችን ኢትዮጵያ እየተከናወነ የሚገኘው። ኢትዮጵያ ውስጥ የሚኖሩት ይቅርና ከኢትዮጵያ ውጭ የሚኖሩትም በራሳቸው ተማምኖ confidence ኖሯቸው ለህዝብ ድምፅ እየሆኑ እንዳልሆነ እየተመለከትን ያለንበት ሁኔታ ነው ያለው። ይሄ ነገር ደግሞ ተራ በተራ እንድንሞት ያደርገናል እንጂ በአንድነት ህይወታችንን እንድናስቀጥል አያደርገንም። ከዚህ ሁሉ ፍርሃት ውስጥ ወጥተን በአንድነት ሆነን ለህዝባችን ድምፅ በመሆን በጋራ በመቆም ትግሉን ማሸነፍ እንደሚቻል ለማረጋገጥ እንወዳለን። አድማጮቻችን፣ ተመልካቾቻችን መረጃዎች ይህን ይመስሉ ነበር። በተመሳሳይ ፕሮግራም እና በሌሎች መርሃ ግብር እስከምንገናኝ መልካም ጊዜ እመኝላችኋለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ ፕሮግራሙ ለሌሎች አድማጭ ተመልካቾችንም share እያደረጋችሁ እንድታጋሩልን በአክብሮት እንጠይቃለን። መልካም ውሎ።